የህዝብ አስተያየት መስጫ public hearing አዘጋጅቶ ማንኛውም ግለሰብና አካል እንዲሳተፍበት በመገናኛ ብዙሃን ጥሪ ተደርጎ በዚህ መሰረት በርካታ ግለሰቦች፣ የተለያየ አካላት እንዲሁም የምክር ቤቱ አባላት በተገኙበት ሰፊ ውይይት ተካሂዷል። እያንዳንዱ የህብረተሰባችን ክፍል ስለሚበላውም አይደለም፣ እያንዳንዱ ገበሬ ስለሚያመርተው ጥራጥሬም አይጠቅስም። ከምርትና ከውጭ ከሚገቡት ምግቦች ይዘት ጋር ተያይዞ ነው በዋነኛነት ጫና ሰጥቶት ያለው ይህ አዋጁ። ሁለተኛው ይህ የንጹህ ውሃ አስመልክቶ የቀረበው ከሱ ጋር ነው ማየው፣ ስለመበከሎቹና እንዳይበከሉ የሚያደርግ የቆሻሻ አወጋገድ ስነ ስርዓት እንዲኖረው የሚጠቅስ አዋጅ ነው። ሌላው ከመብት መጋፋት ጋር የቀረበው ደግሜ አንዷን እንትን ብአነባት ምንድን ነው፣ በድምር በነፍሰ ጡር፣ ከ18 ዓመት በታች እድሜ ባላቸው የአእምሮ በሽተኞች፣ በመታረሚያ ቤት ባሉ የህብረተሰባችን ክፍል ውስጥ የሙከራ ምርመራ ማለት ማድረግ የተከለከለ ነው በሚል ነው አሁን የተስተካከለው። የተከለከለ ነው በሚል ተቀምጧል። አሁን በቀረበው ውሳኔ ሀሳብ ላይ ቁጥር 11 ማለት ገጽ 6 ላይ ያለው ደግማችሁ ልታነቡት ትችላላችሁ። ዝቅ ብሎ ግን ስለነዚህ ጉዳይ ለምንድን ነው ይህ እንዲገባ የተደረገው፣ ከመብት ጋር ይጋፋል ወይ አይጋፋም የሚለውን ደግሞ መጨረሻ የተጠየቀው ጥያቄ ጋር ስለሚያያዝ ደርቤ መመለስ እፈልጋለሁ። ምግብ ማዘጋጀቱ ላይ መሰረታዊ መንፈሱና ዋና እንትኑ ተልእኮ ምንድን ነው? የሚተላለፍ በሽታ ካለ በሚዘጋጁት ምግብ ላይ ሌላው የህብረተሰብ ክፍል እየተስፋፋ እንዳይሄድ ስጋ ማለት ለማጥበብ እንዲቻል ተብሎ የተቀመጠ እንጂ የሰውን መብት ለመንካት ተብሎ የተቀመጠ አይደለም። በሌላ በኩል የብዙሃኑን መብቶች እንትን አድርጎ የእነዛን መብትም ግን አይገፋም። ለምሳሌ ቲቢ ካለው ለተወሰነ ቤተሰብ ላይ ሆነን እንኳን ለተወሰነ ጊዜ ሰሃንም መጠጫም ይለያል፣ የሚታወቅ ነው። ለምን ሁሉ በአንድ ላይ አብሮ የቲቢ በሽተኛ ይሆናል? ከዚህ አንጻር የቀረበ ስለሆነ ተላላፊ በሽታው ግን ምግብ በማዘጋጀት የማይተላለፍ ከሆነ አይከለክለውም ማለት ነው በቀላሉ። ሌላ ባህላዊ የመድኃኒት ዝግጅትን አስመልክቶ የኢደ ጥበብ ስራ የሚለው ምንድነው? ከእጽዋት፣ ከእንስሳት፣ የተለምዶ እውቅና ያላቸው የኢደ ጥበብ ያዘገጃጀቱ ስርዓት ነው እንትኑ ኢደ ጥበብ የተባለው። ማለት በተለምዶ የሚያዘጋጁበት ምንድነው? በተለምዶ ህብረተሰቡ እውቅና የሰጣቸው፣ በተለምዶ ህብረተሰቡ ማለት እያከሙ መፈወስ ችሎታ ያላቸው እነዚህን ያስተናግዳል የባህላዊ መድኃኒቶችን። ስለዚህ የኢደ ጥበብ የሚለው በተለምዶ አዘጋጅቶ በሚያቀርቡት ማለት ነው። ይሄ የተለምዶ የእጅ ሙያዎች ስራ ስላሉ በትክክል እርሳቸው ከተከበሩ የምክር ቤት አባልም የጠቀሱት ይመስለኛል። ይህን ለማለት ነው የኢደ ጥበብ ስራው የሚለው። የባህላዊ መድኃኒት አዘገጃጀቱ ከእጽዋት፣ ከእንስሳት፣ ከተለምዶ የኢደ ጥበብ ማለት ያዘገጃጀቱ ስርዓት እና አቀማመሙ ላይ የተለምዶ እውቅና እና ጥበብ ያለው ለማለት የተቀመጠ ቃል ነው ይሄኛው ቃል። ሌላው የቀረበው የሶስተኛው የምክር ቤት አባል ጥያቄ አልነበራቸውም። አመሰግናለሁ ለምስጋናቸው። ሌሎቹ በእነዚህ መጠቃለል የሚችሉ ይመስለኛል። አመሰግናለሁ።
የቀረበውና ረቂቅ አዋጅ እናጸድቃለን። የምግብ መድኃኒትና ጤና ክብካቤ አስተዳደርና ቁጥጥር አዋጅ ቁጥር 661/2002 ሆኖ መጽደቁን የምትደግፉ የምክር ቤት አባላት እጃችሁን እንድታወጡ እጠይቃለሁ። የምትቃወሙ? ድምፅ የማትሰጡ? የምግብ መድኃኒትና ጤና ክብካቤ አስተዳደርና ቁጥጥር አዋጅ ቁጥር 661/2002 ሆኖ በ291 ድጋፍ፣ በ3 ተቃውሞ፣ በ19 ድምፅ ታቅቦ በአብላጫ ድምፅ ጸድቋል። የተከበሩ ወይዘሮ አዜብ መስፍን የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢን ላቀረቡት ሪፖርትና የውሳኔ ሀሳብ በራሴና በምክር ቤቱ ስም አመሰግናለሁ። 10ኛው መደበኛ ስብሰባችን በዚህ ላይ አበቃ።